እናያይዝና አሁን የምንላቸው አገልጋዮች እንደተባለው ህዝቡ ማዋጥቶ ነው ቦታ እያደረሳቸው ያለው።
አዎ
ትንቢቱንም እንዳልኩ ምዕመኑን ሲቀበልህና እንዳልከው ደግሞ የሆነ ነገር ፍለጋ፣ ትንቢት ፍለጋ፣ ምንድን ፈውስ ፍለጋ ብቻ ሆነ እኮ። ቅድም እንዳልኩ የአባትና የልጅ intimacy ጠፍቶ እሱን የመፈለግ ነገሩም ጠፋና እዛ አካባቢ
ከሱ የሚከተለውን ነገር ፊት አስቀምጥልኝና አንተን በኋላ በኋላ እቀበልሃለሁ ያ ነገር ሆኗል። በመሰረቱ ትዝ ይልህ እንደሆነ ሕዝቅያስ ማነው ንጉሱ፣ ለንጉሱ መልካም ነገር ተናገርለት፣ ነቢያት ሁሉ ገብተው መልካም ነገር ስለሱ ተናግሯል፣ አደራ ብሎ እኮ ጠየቁት። ነቢዩም እኮ ገብቶ እነሱ እንደጠየቁት ነበር ሊያደርግ የሞከረው። እንዳትዋሸኝ እውነቱን ነገር ስለ እንግዲያውማ እውነቱማ እንዲህ ስትሆን ያየኸው አለው። ነቢዩ ራሱ እኮ በልቡ ያለውን ነገር እንዳይናገር እንኳን አካባቢው አይፈቅድም። ስለዚህ ለመስጠት እኮ የተዘጋጀ ሰው ስላልነበረ ራሱ ሊቀይር ነበር። ሰውየው ግን እውነቱን ንገረኝ አለው። እንግዳ እውነቱ ከፈለክ ይኸውልህ አለና ነገረው። ማለት ነቢያቶች ስጋ ውስጥ ያለ የእግዚአብሔር ፈቃድ ነው፣ የእግዚአብሔር መንፈስ ነው። እንደ ማንኛውም ነገር ወደ ገንዘብ ልለውጠው፣ እንደ ማንኛውም ነገር ወደ ሸቀጥ ልለውጠው፣ ወደ ክብር ልለውጠው፣ ወደ ዝና ልለውጠው ይነሳል። እንደ ማንኛውም ነገር ልዩ ጸጋ ስለሆነ አይደለም። ጸጋዎች በማስተማር ትኮራ የለ እንዴ? እና እነሱ ቢኮሩ ምንድን ነው ያለው ነገር? እሱ አይደለም ያለው ነገር። በተሰጠን ጸጋ ወደ ሸቀጥነት ከለወጥከው፣ ወደ ገንዘብና ወደ ክብር ከለወጥከው መበላሻ ይሆናል። ወደ እግዚአብሔር ጋር ከለወጥከው ግን የተሰጠህ ጸጋ አንተን ከምታገለግለው ጉባኤ ዝቅ የሚያደርግህ እንጂ ከፍ ሊያደርግህ የሚችል አንድም ጸጋ የለም። ምክንያቱም ጸጋዎቹን ሁሉ ይዞ ዝቅ ብሎ ነው ያገለግለው። ጸጋው ስለሌለው አይደለም፣ ዝቅ ብሎ ነው። መጨረሻም አደራ ሰጠን። እንግዲህ እርስ በርሳችሁ የመጨረሻው ነገር ካጠበ በኋላ እንግዲህ እርስ በርሳችሁ ደግሞ እንዲሁ አድርጉ አለ። ይሄ ማለት የእግዚአብሔርን ነገር ዝቅታ ውስጥ ከእግዚአብሔር አገኘዋለሁ ካል ከመጨረሻው ዝቅታ ነው የምታገኘው፣ በላይ አይደለም። አሁን ግን ወደ ላይ የምንወጣ ከሆነ ግን ነገሮችን አዛብተነዋል ማለት ነው። ስንት ጊዜ ላይ ትወጣለህ? ከላይ ወጣህ ለማገልገል ዝቅ ካልክ በኋላ እንደገና ላዩን ትፈልገዋለህ። የዚህ ላዩም የምድር ላይ ለምን ትፈልገዋለህ? የሰማይ ላይ ያለ ሁለት ላይ አይፈቀድልህም። ክርስቶስም አላሳየንም ይሄን ነገር። እና የእሱን ምሳሌ ከተከተል ማንኛውም ሹመት፣ ማንኛውም ጸጋ፣ ማንኛውም ከእግዚአብሔር የተቀበልነው ነገር ዝቅ ብለን እንድናገለግል እንጂ ከፍ ብለን እንድንመጻደቅበት አልተፈቀደም። ነገር ግን አንድ ደስ የሚለው ነገር አለ። እኔ ከነ ክብሬ ዝቅ ልልህ ከፈቀድኩ ግን አንተ የት ነው መግቢያህ? አንተ አስበው። መቶ አለቃ እኮ ያለው እጅግ ልብ ውስጥ የከበረው መቶ አለቃ አለ። እዚሁም የሮም ወታደር መቶ አለቃ ምንድን ነው ያለው? አንተ ከቤቴ ጣራ ልትሆን አይገባህም ያለው። ምክንያቱም ልብ ውስጥ ነው የከበረው ቦታ ያሰጠው። ቦታው አይጠቅመውም ለሱ ምኑም አይደለም። ሹመቱም even ይንቁ የለ ሮማውያኖች ሌሎቹን ይንቃሉ እኮ። ኢየሱስ መናቅ አልቻለም። ልቡ ስለከበረ እንዴት አንተ እኔ ትገባለህ? የሚኖርበትን ቤት እኮ ነው የናቀው። እሱን ሲያስብ ናቀው። ስለዚህ ነው አየው ክርስቶስን ውስጣችን አስገብተን ክርስቶስ በእርግጠኛ ውስጥ ቢገኝ ኖሮ ዝቅ ብለህ ባገለገልክ መጠን ከፍታውን ቦታ ታገኛለህ። ከፍታውን እኮ በቃ የመቶ አለቃ ቤት እንኳን ለክርስቶስ የሚገባበት አይደለም። እንኳን ታየዋለህ፣ ይሄኛውን ቤት ሳሎን ላሳየህ፣ ባኞ ቤት ላሳየህ የምትለው አይደለም። እባክህን ለአንተ የሚሆን አይደለም የኔ ቤት ነው የሚያሰኝህ። እንግዲህ ግን ልብ አድርግ፣ በዘርም ቢሆን ሮማውያኖቹ ገዢዎች ነበሩ። ግን ከገዢው በላይ ገዢ ሆኖበታል እሱ። የእግዚአብሔር መንፈስ ይሄ ነው። ገዢዎችን ዝቅ ያደርግልሃል። ያ ማለት ዝቅታህ ዝቅ ያደርግህም ከፍ ያደርግሃል ይልቅ። እና ይሄ ነገር ስላበላሸ ነው እነከሌ ያበላሹት የሚለውን ነገር በጋራ ያበላሸነው ነገር ያው ዘፋኝና ጨብጫቢ አንድ ነው። አንዱ ሲያወጣ አንዱ ካጀበ ዘፈኑ ደመቅ ይላል። ደመቅ ካለ ማንኛውም ሰው ደግሞ እየገባ ይገባበታል። ማዘፈን እንኳን አይታወቅም። ከዛ በኋላ እኮ crowd ከበዛ ወዲህ ሁሉም አጨብጫቢ ነው፣ ሁሉም አውራጅ ነው። እንደዚያ ሆኗል። እግዚአብሔር ቤትም እንደዚያ ሆኗል ብዬ ነው የማስበው።
እንደው ጋሽ እዚህ ጋር ካያያዝከው እንዳልከው በማገልገሉ ዝቅ በማለት ማገልገል ነው የሚጠበቅብን።
ግን የምናየው ነገር እንዳልከው አንደኛ እነሱን እንድናይም ሆነ አንዳንድ አገልጋዮች ክርስቶስ እንድናይ ነበር። እነሱ ወደ እሱ ሊያቀርቡ ሲገባ እነሱን የምናይበት ሁኔታ ተፈጠረ።
አዎ
እንደው አጀብም አለ፣ ጋርዱን በዛ እንትን ነው ልንማማር ነው የመወቃቀስ አይደለም እንድንማማር አስባለሁ።
አዎ አዎ
እና ምንድን ነው የምንማረው? አሁን የሆነ ሰውዬ ታጅቦ ሲመጣ እሱን ከፍ ብለን እንድናየው ነው፣ የእሱ ስዕል ሊገዝፍብን ነው፣ እሱ ክርስቶስን ሊያሳየን ነው።
አዎ
I think የተጠራው እኛ በእሱ ውስጥ እሱ እንድናይ ነው የሚታሰበው። እና በጣም ብዙ አጀብ ሁሉ ጋርዱ ያላቸው ሰዎች ያለው መድረክ ላይ በጣም የሚታየው ነገር ደስ አይልም።
አዎ አይ
ምን ትላለህ?
ምናልባት ይቺ ዓለም ያለችው የመሰረትናት ዓለም ያለችው በማስታወቂያ ነው። የእግዚአብሔርም ሰዎች እንዲህ የከበሩ አሉ ብሎ የከበረ ነገር አለ ብሎ ለማስተዋወቅ ከሆነ አሰየው። ለምን ዝቅ እናደርገዋለን? ዛሬ ዘፋኙ ሁሉ በአጀብ ይታጀባል። ስፖርተኛ ሁሉ፣ ኳስ ተጫዋች ሁሉ እንደዚህ ይደረጋል። ብዙ በአጀብ የሚሄዱ አሉ።
እሺ እሱ ዓለም ላይ አይመስልም። አሁን እዚህ ጋር የሚጠሩ ስለዛ ያንን ያሳየችን
እሱን እኮ ነው የምልህ። ዓለም እንደዚህ ነው የምታከብረው። Advertisement ካልነገርከው ህዝቡ ክብር አይሰጥህም። እና በዚህ መስመር ታይቶ ከሆነ ይሄ ነው። ግን ችግሩ ከጠራኸኝ በኋላ አንተም ዝቅ ትላለህ ወይ ነው። እኔን በዛ ማስታወቂያ ጠራኸኝ፣ ዝቅ ትላለህ? እዛው ልብህ እንደተንጠለጠለ ከቀረ እሱ ነው አስቸጋሪው። መሰላሉ ውጣው፣ ግን እዛው ከተንጠለጠልክ አስቀያሚ ነው። ምክንያቱም የወጣህበት መንፈስ ሰው ልጠራ ወጥተህ ከሆነ ተራራ ላይ ወጥተህ ብትጠራ ጥሩ ነገር ነው። ግን ህዝቡን ተራራ ላይ ሁሉ የወጣችሁ ነው አትልም። እዛ ሆናችሁ ስሙኝ ከሆነ ተራራ ነው የፈለግከው ለመታየት ብቻ እንጂ በእውነቱም ለማገልገል አይደለም ማለት ነው። እና እንዲህ አይነት ነገሮች አሉን። ዓለም በ advertisement ነው ያለችው። ስለዚህ የእግዚአብሔር ቤት እዚህ ጋር እንዲህ የከበረ ነገር አለ ብሎ ለማለት አታስበው ከሆነ እሰየው። ግን ከዛስ በኋላ ፍሬው ምንድን ነው? እዛው ላይ ተሰቅሎ መቅረት ከሆነ አይረባም። ዝቅ ብሎ ማገልገል ከሆነ እሰየው፣ እንኳን ወጡና ማስታወቂያ ያሰሩበት። ግን አስቀያሚው ነገር ስጋ ከፍ ካለ በኋላ ዝቅ ማለት ለሱ ሞቱ ነው። ስጋ ከፍ ማለት ከማዕረግ መውረድ የሚቻል አይደለም። ካልሞት አይወርድም። ከመስቀል ላይ የማትወርደው አንደኛ ነገር ካልሞት አትወርድም። ከፍ ብሎ ከሰቀሉ በኋላ ቦታ ነው የምትወርደው እንጂ እዛ ላይ በህይወት መቆየት ያቅታል። እና ብዙ ከፍታ ቦታዎች የመሞቻ ስፍራ ሆኖ ቀርተዋል።
እንደ የክብሩስ መጠን አለ ጋሽ ስዩም? አሁን ይከበሩ ግን ያን ያህል ይህን ያህል ቦታ መሰጠት አለበት፣ እኔ እሱ ነው መታየት ያለበት ብዬ ስለማምን ነው።
ችግሩ ያለው በዓለም ሕግ ከሄድኩ ይሄ ነው ያለው ነገር።
ይሄ ደግሞ ዓለም አይደለም ጋሽ ስዩም፣ እንደ መንፈሳዊ ምንድን ነው ሊያደርጉ የሚችሉት ብለን ስናስብ
አሁን እኮ ይቅርታ አድርግልኝና ማኪያቶ አድርገነዋል እኮ። ማኪያቶን ካዘዝከው በኋላ ወተቱን መለየት ያስቸግራል። አሁን ያለው ነገር የማኪያቶ ቀለም ነጭ ታደርገዋለህ። አዎ። ስለዚህ በጣም ጥቁር ከታየ ወተት ጨምርበትና ነጭ አድርግልኝ ነው። ወተቱ እንትኑን አታወጣውም፣ ቡናውን አታወጣውም። አሁን ኃጢአትን በነጭ ቀለም ለመሸፈን እየሞከርን ያለ ነው። ነጩን በማበርከት ጥቁሩን አለ የምናወጣው። እንዲያውም ጣዕሙ የማኪያቶ ጣዕም እንዲበላሽ አንፈልግም። የዓለም ጣዕም እንዲበላሽብን አንፈልግም። በአመዛኙ ነጩንም የምንከፍለው ለጥቁሩ ስንል ነው ብዬ አስባለሁ። እንደ ማኪያቶ አድርገነዋል። ዓለምንና መንፈሳዊ ነገር አደባልቀነዋል። ምናልባት መለየት እስከማይቻል ድረስ ነው አሁን ያለው ነገር። በጣም ቆንጆ አድርገን ነው የሰራነው። ቆንጆ አድርገን ቆንጆ ማኪያቶ እንደሚባለው ቆንጆ ማኪያቶ አድርገን ሰርተነዋል። ከዓለም ጋር አደባልቀነዋል። እንዳይለይ አድርገነዋል። ለሱ ደግሞ ጥቅሶች አሉ። ደስ የሚለው ነገር የእግዚአብሔርን ቤት በገዛ ጥቅሱ እያፈረስን፣ የእግዚአብሔርን ቤት ክብሩን በገዛ ጥቅሱ እየናድን ነው። ምዕመኑን በገዛ ጥቅሱ እያባረርን ያለ ነው። በጥቅስ ነው የምናባርረው። ጥቅሱ እንደዛ ይላል ወይ? ለምሳሌ ልበላውን ብዙ ጊዜ የማይመቸኝ አይመቸኝም፣ ለስጋ አይመቸኝም። አሁን ለማለት ያህል ጥቅስ ለመጥቀስ ያህል ይመቸኛል። አስራትና መባ በብሉይ ያሉ ስርዓቶች ናቸው። ክርስቶስ ግን ትምህርቴ ስርዓቴ ብሎ ያስቀመጠው ሁለት ያለው አንድ ነው። ይህን ትምህርት በምንም ተአምር አትማረውም። ብትማረውም እሱ በብሉይ ጊዜ ቀረ ብለህ እንደገና ጥቅስ ጠቅስ ትነሳለህ እንጂ ይሄ ሕግ ክርስቶስ ተናግሮታል አትልም። ለምን ካንተ ብዙ ወስድብሃል። አሁን ጥቅስ የምናበዛው ለእኛ ብዙ ለማስቀረት ነው። ለስጋችን ድሎት ብዙ ለማስቀረት ነው። ከክብራችን ብዙ ላለማስነካት ነው። አይደለም ያለው ነገር። ስለዚህ ጥቅሶቻችን ሁሉ ቢኖሩም ይሄ አይጠቀስም። የሚጠቀሰው ብሉይ ይመቻል። ምክንያቱም ከ11 9 አንተ ነው። እዚህ ደግሞ ያቺን የምትከፍላትን አንድ ብቻ ለሌላ ሰው ትሰጣለህ፣ እንዳውም ትካፈላለህ የሚል ከሆነ እንዴት ብለህ ነው የምትቀበለው? በምን ጸጋ ነው ይሄን የምትችለው? ያወፈርከው ስጋህን ነው። ስጋህ ደግሞ አይመቸውም። ካልተመቸው የምትፈልገው ጥቅስ ለስጋህ የሚመቸውን ትንሽ ለቀቅ የሚያደርገውን ነው።
ወደ ሀገር ልምጣና እስኪ ደግሞ ሰፋ እናድርገውና ሀገራችን አሁን ትንሽ መረጋጋት የለም። ብዙ ደስ የማይሉ ነገሮች አሉ። ጦርነቱ አለ፣ ረሃቡ አለ፣ የኑሮ ውድነቱ አለ እና እንደ ክርስቲያን ምንድን ነው የሚጠበቅብን? ምን ብዬ አስባለሁ? ክርስቲያኑ ነበር መቅደም የነበረበት፣ ፊተኛ መሆን የነበረበት። መጽሐፍ ቅዱስ ላይ ብዙ ነገር ሲቀይሩ አይተናል ሀገር ላይ። እኛም እንደ ክርስቲያን ምን contribute ማድረግ ነበረብን? ባለማድረጋችንስ የእኛም ተጽዕኖ አለው ሀገሪቷ ላይ ለውድቀቷ፣ ለብዙ ነገሮች እና አሁንስ ወደፊት ወደሚባለው ብልጽግና፣ ሰላም፣ ፍቅር፣ መተሳሰቡ ስለመግባት ምንድን ነው ማዋጣት ያለብን ትላለህ? እንደ ክርስቲያን?
አስቀድሞ ነገር ልናፍር የሚገባን ይሄንን የመሰለ ጨካኝ ዘመን የመጣ ነው። ምን ያህል ብሰንፍ ነው? ምን ያህል ባላስተምር ነው? ምን ያህል አርአያ መሆን የሚያቅተው አባት ስላጣን ነው ብለን ነው ማሰብ ያለብን። አርአያ ቢሆን የምንፈራው መምህር። በነገራችን ማለት እዚህ በክርስትናችን ውስጥ ልጅም አባትም አለመኖሩ ያሳዝነኛል። ሁለቱም ናቸው የሌሉት። አባቶች ሀይ ካሉ አባት አይሆኑም። ልጆችም ሀይ የሚላቸው አባት አይፈልጉም። ስለዚህ አባትም ልጅ የለው፣ ልጅም አባት አይፈልግም። ስለዚህ ሁላችንም አባቶች ሆነናል። አንድ እሱ ነው የሚያሳዝነኝ ነገር። በተረፈ ግን አሁን ደረስንበት ውድቀት ውስጥ እንዴት ተደረሰ ብትባል አንተ ነፃ ያወጣኸው አንተ ልቅ የሰደድከው ልጅ ነው ይሄን የደረሰው። ኃጢአትን ምንም አይደለም እያልክ ያስተማርከው ነው እዚህ ደረጃ ድረስ ደረሰው። የቤተ ክርስቲያንን ድክመት እንጂ የፖለቲካን ብርታት አያሳይም። ምክንያቱም በየትኛውም ስርዓት ውስጥ መንግስት ነበር። መንግስት ባለበት ውስጥ ነበር ክርስትናም የነበረው። ነገር ግን ተጽዕኖ ያደርጋሉ፣ ይመለሳሉ። ያ ማለት ቤተክርስቲያንም እያለች ዓለም አብዶ ነበር። ጦርነቶች እኮ ቤተክርስቲያን እያለች ነው። እንዲያውም ባርካ የሰደደችው እሷ ናት። ተዋጉ ብላ ባርካ ቀድሳ ተጋድሎ ብላለች። ያም ድክመቷን ነው የሚያሳየው እኮ የት ቦታ ላይ እንደሆነች፣ ምን እንደቆመች፣ ምን እየተመገበች እንደነበረ፣ ምን እየመገበች እንደነበረ ነው የሚናገረው። አሁንም እኛ ሀገር ውስጥ ያለው ነገር ይሄ ነው። ምን እየመገበናቸው ነው አሁን እዚህ የደረሱት? ግብረ ገብ እንኳን ማስተማር እኮ ቀርቷል። ልጅ እንደባለገ እንዲያድግ መብት ነው፣ ዲሞክራሲ መብት ነው። ይቅርታ አድርግልኝና እንደ ክርስትና ሳስበው ዲሞክራሲ የሚባል ክርስትና ሊያግዝ የሚችል አይደለም። ምክንያቱም ዲሞክራሲ ማለት ቀድሜ እኔ ባሪያ ያደረገኝ ነውና ምን ልታገልህ ነው የምነሳው? እኔን አስቀድሞ ባሪያ አድርጎኛል። እምነቴ አስቀድሞ ባሪያ አገልጋይ አድርጎኛል። ካደረገኝ እኔ ካንተ ጋር ምን አለኝና ነው የምጣላው? ምን ስጓጉቼ ነው የምሰራው? አሁን ችግሩ እኔ ባሪያ አይደለሁም። እኔም የምታገል እንደሌላው ሁሉ እንደ ቀማኛው እንደ ዘራፊ ሁሉ እኮ ድርሻዬን የምጠይቅ ሰው ነኝ። ያን የሆነው ድርሻ የማልጠይቅ ባሪያ ቢሆን ኖሮ እኮ ነገር የእግዚአብሔር አቅም በዛው ልክ ይመጣ ነበር። አሁን የዓለም እውቀት ነው እዚህ ጋር ያለውና እንደዛ ብዬ አስባለሁ። አራት ነጥብ አድርጌ ደግሞ እንዳልቆም እንግዲህ ማለትና ማድረግ ስለሚለያዩ ስዩም የምትለውን ነው የኖርከው ያለውን ነው የምታወራው ወይስ ህልም ነው ብትለኝ እንግዲህ መሀሉ ላይ ቁጭ እላለሁ ማለት ነው። እንግዲህ ሎዶቅያ ናት እንግዲህ እንዳልተፋሽ ተባለችው 50-50 ያላት፣ ሌላ እኮ 70ና 30 ነው። እነሱ እኮ አይዟችሁ ይሄን አይቼላቸዋለሁ በርቱ ተብለዋል። እኔ ስዩምም እንግዲህ 50-50 ነው ያለኝ እና እንዳልተፋ እየተባልኩ ያለሁት እኔ እንደሆንኩ ነው የሚገባኝ። ለምን ስላወቅኩት ከተጠያቂነት አያድነኝም። ይልቅስ እንዳውም አውቄ ስለማላደርገው ጥያቄውን ከፍ ያደርገዋል ብዬ ነው የማስበው። እና የሀገራችን ሁኔታ ይሄ ነው። ስለ ወንጌል ከጠየቅከኝ ግን ወንጌል ማለት ከምንጊዜውም በላይ የደርግን ጊዜ አስቡ። የቤተ ክርስቲያን ኃይለኛ ጉልበተኛ ሆና የነበረችው በዚያ በሞት ጊዜ፣ በዚያ ቀይ ሽብር በነበረበት ሰዓት፣ በዚያ ታሰሩ ተደብደቡ በነበረበት ሰዓት ነበረ ጠንካራ የነበረችው ቤተክርስቲያን። ይሄም ወቅት ለቤተክርስቲያን ብቻ የተፈቀደ የሰላም ጊዜ ነው።
የተፈቀደ የስራ ጊዜ ነው ይሄ ብቻ። አሁን ግን እያንዳንዳችን አሁንም ከበሯችን እየደለቅን ያለ ነው በየቸርቻችን። ምክንያቱም ተስፋ አጥተው ዛሬ ብዙዎቹ በሚሊዮን የሚቆጠሩ ሰዎች ጫካ ናቸው ያሉት። ብዙዎቹ በመጠለያ ናቸው ያሉት። ተስፋ አጥተው፣ የሚደግፋቸው አጥተው፣ የሚያምኑት ጠፍቷቸው፣ በዚህ ሰዓት ያልደረሰ ክርስትና፣ በዚህ ሰዓት ያልደረሰ ብርሃን፣ በዚህ ጊዜ አይዞ ብሎ መደገፍ ያልቻለ ቤተክርስቲያን መቼ ልደግፍ ነው? ይህ ህዝብ ራሱን አቁሞ ቤት ከሰራ በኋላ እንግዲህ ጌታን ተቀበሉ እያልክ ትሄድ ነው። በማቀበያው ሰዓት አልፈህ፣ በመከራ ጊዜ ሸሽተኸው፣ ተስፋ የለኝም ባለበት ሰዓት ተስፋ የሆነውን ክርስቶስ ደብቀህ ይዘኸው ነው። ጨለማ ነው ምንም ነገር የለንም ባልክ ጊዜ ብርሃኑን ይዘኸው ነው። አንተ ነገ መንፈስን የሚተካ ኮረንቲና ቴሌቪዥን አስገብተው መዝናናት በጀመሩበት ሰዓት ልትሰብክ ነው የምትሄደው። ጊዜው አሁን ነው። ምክንያቱም በደርግ ጊዜ የነበረ ጠንካራ ክርስቲያኖች የወጡት ያ ዘመን መልካም ነው። ምክንያቱም ስጋችንን ባልተመቸን ጊዜ መንፈሳችን ጠንካራ ይሆናልና። አሁን ነው ደግሞ ጠንክረን ክርስቲያኖች ይህን ነገር ስለምናውቅ መከራ ወዳለበት፣ ችግር ወዳለበት፣ ረሃብ ወዳለበት፣ ድጋፍ ወደሚያስፈልግበት ነገር እየሮጥን መሄድ የነበረብን እኛ ነን። እንዲያውም ሌሎች NGO ዎች አልነበሩም፣ እኛ ነበር መቅደም የነበረብን። እያንዳንዱ አዲስ አበባ ውስጥ ያለ ክርስቲያን እያንዳንዱን ድሃ እኔ እወስዳለሁ፣ እኔ ኃላፊነት ነኝ ብሎ ቢያንስ ለስጋው የሚመቸውን እሺ ላለው ደግሞ በስጋውም በመንፈሱም የሚረካበትን ነገር መስጠት የነበረብን እኛ ነን። ልማድ ውስጥ ነው ያለ ነው። እንትን ውስጥ ይሄ አጀብ ውስጥ ነው ያለ ነው። እንደ መታጀብ አስቀያሚ ነገር የለም። ለይተህ ድምፅ አሰማምና ተስማምቶናል፣ መጮሁ ተስማምቶናል፣ በአጀብ ሁሉን ነገር መናገር ተስማምቶናል። እና የእግዚአብሔርን መስመር እየሳትን ይመስለኛል። ከሆነ ግን ለወንጌል ከዚህ የተሻለ ጊዜ የለም የለም። ተስፋ ባጣ ሰዎች መካከል ተስፋ አለ ብሎ መናገርን የመሰለ የወንጌል ስራ የለም። ለረሃቡ፣ ለተራቡ፣ ለተጠሙ ሰዎች አይዟችሁ እኔ አለሁ፣ የኔን ድርሻ አለኝ እንካችሁ፣ ባይኖር ገላዬ ይሁንና ምን ላድርግላችሁ? እዘዙኝ፣ የክርስቶስ ባሪያ ነኝ፣ እናንተን ላገልግል መጥቻለሁ። ባታምኑም አገልጋያችሁ ነኝ፣ ብታምኑ እሰየው ወንድሞቼ ናቸው፣ አብሮ አገልጋይ እንሆናለን ብሎ ይሄንን ወቅት የመሰለ መልካም ጊዜ የለም። እና ይሄን ጊዜ ካሳለፍነው ግን እንጃ እንግዲህ በጣም እጅግ የሚጮህ ማስበው ስቴዲየም ገብተህ ታውቃለህ? የተጫወቱ የሚጫወቱ ሰዎች የዛን ያህል አይጣሉም። የሚጫወቱ ሰዎች ያን ያህል ቂም በቀል አያያዙም። እነሱ እንዳውም ይገባበዛሉ፣ ጓደኛሞች ናቸው። ቲፎዞዎች ናቸው የሚጋደሉት የሚጮሁት። 90 ደቂቃ ሙሉ የሚጮሁት፣ እንዳውም አልፎ የሚጮሁት እነሱ ናቸው። አሁን እኛ የያዝነው ኳስ የጽድቅን ኳስ አንጫወትም፣ የቅድስና ኳስ አነካም። ነገር ግን እጅግ ከፍ ብለን የምንጮህ የሃይማኖት ቲፎዞዎች ነን፣ የእምነት ቲፎዞዎች ነን፣ የቅድስና ቲፎዞዎች ነን። ግን ለእኛ ካልበጀው ምን እንደሚሰራን አይገባንም። እነኛ ሰዎች እኮ ሲጫወቱ ለፍተው አልበዋቸው እኮ ደሞዝ ይከፈላቸዋል፣ ዋንጫም ይወስዳሉ። የወንጌል ስራ እኮ እያንዳንዳችንን ሊሸልም ነው የመጣው እንጂ ሲሸለም ከሌብራቡ ጎሉን አገባ ብለን ቲፎዞ እንድንሆን አለም። እና ቤተክርስቲያንም ያዘጋጀችን ያለችው እንደዚህ የስቴዲየም ቲፎዞ አድርጋ ልታወጣን ነው። እንግዲህ በተረፈ ግን ወደ ጽድቅ መንገድ፣ ወደ ጽድቅ አካሄድ፣ ወደ ጽድቅ ጨዋታ የሚያስገባ እንግዲህ ሰምተህ እንደው አደናቅፎ ያውቃል? የጽድቅ ጥቅስ፣ የቅድስና ጥቅስ አደናቅፎ ያውቃል?
እንዴት ማለት ነው?
ተቀደሱ፣ ተለዩ የሚል ነገር እሱን ከሰማ ረጅም ጊዜ ሆነ አለበት። እንዴ ጥሰሃል አምልጠሃል አይደል እንዴ?
እውነት ነው።
አዎ። ስለዚህ እኮ ነው ጥሰን አምልጠን ስቴዲየም ተመልካች የሆንን እኮ ለዚህ ነው። ተመልካች ወደሚጮኸው ከሄድን ነው ከቅድስና ከጨዋታ እኮ ወጥተን ነው ቲፎዞ ሆነን እኮ ነው የምንጮኸው እንደዚህ። አዎ አምልጠሃል። አንተ ኳስ አያጋጭህም።
ዝም ብለህ በድምፅ መጮህ ብቻ ነው ያለብህ። ምን ችግር አለው? ሲገባ ካልገባ የማይረባ ሰው ያን አይተዋል። አሁን ያ ጎል የሚሳት ነው እያልክ፣ አሁን ያማለፍ አቅቶት ነው እያልክ አንተ የቅድስና አቃቂር ታወጣለህ። ግን ያ ቦታ ነበር ያንተ እንጂ እዚህ ተመልካች ቦታ የለም። ምናልባት በቅድስና ከሆነ ዲያብሎስ ነበር እዚህ ወጥቶ እያለ አይደለም እንዴ? አንተ ስትጫወት በቅድስና ዲያብሎስ ነበር ሊበሽቅ የሚገባው። እንግዲህ ይቅር በለኝ መቼም ማለትና ማድረግ ይለያያሉ። እንግዲህ ለማለት ያህል ይህን ብያለሁ።
በጣም ደስ ይላል። እግዚአብሔር ያክብር። ደስ ብሎኝ የሰማሁት ስዩሜ በጣም አመሰግናለሁ።
አቶ ደሳለኝ ይህንን እድል ስላመቻቹልን እናመሰግናለን እና ስለ እርዳታ አንዳንድ ነገር ቢሉን።
ሁላችንም ኢትዮጵያውያኖች በመረዳዳት የምንታወቅ ሰዎች ነን። ከአስተዳደጋችን ጀምሮ በቤተሰብ መካከል ልጄን አደራ ጎረቤት ጠብቁልኝ፣ ይሄን አድርጉልኝ፣ even ከጎረቤት ራሱ አንድ እንጀራ በድሩኝ እየተባባለን እየተዋዋስን ያደግን ሰዎች ነን እና ለመረዳዳትና ለመደጋገፍ ሩቅ የሆንን ሰዎች ነን ብዬ አላስብም። በዚህ ሰዓት ደግሞ እዚህ የተገኘ ነው እህታችን ውዴ ቤት ነው። እሷን ለመርዳት ዋናው ያሰብንበት ምክንያት በጣም በሚያሳዝን አይነት ኑሮ ውስጥ የምትኖር ሴት ናት። ማለት ቤቷ በጣም የሚያሳዝን ነው። ያለችበት የፈራረሰ ቤት ውስጥ ነው። ከብቶቹ ጠረናቸው አብሮ ነው ያለው፣ ትንፋሻቸው አብሮ ነው ያለው። ቤቱ በር የለውም። ቤቱ እንዳለ ክፍት ነው። ይህንንም እንግዲህ ሰዎች ጸድቀውባት ይሄም እድል ሆኖ እየኖረች ነው ያለችው። ይሄም ተረድታ ነው። እቺን ልጅ ብንረዳትና ብናግዛት ደግሞ ከዚህ የተሻለ ልናቆማት እንችላለን ብዬ አስባለሁ እና ሁላችንም አቅማችን በሚችለው ልክ ከጎኗ ብንቆም ልጅቷን የተሻለ ደረጃ ላይ ማድረስ እንችላለን ብዬ አስባለሁ።
ተመልካቾቻችን እህታችን ውዴ ያለችበትን ሁኔታ አይታችኋል። ከእሷ ጋር ለመርዳት እሷን ለመተባበር ሰብአዊነት የተሰማችሁ ሰዎች ካላችሁ በራሷ ስም በራሷ account የተከፈተ ከታች screen ኑ ላይ ያስቀምጠናል። በዛ እንድትረዱን እንጠይቃለን።